ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ መሳኢል አልጃሂልያ ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንጀምረው المسألة الثالثة والأربعون 43ኛ መስአላ ይሆናል። 43ኛ መስአላ ጅሑዱል ቀደሪ፣ ቀደርን ማውገዝ፣ ቀደርን ኢንካር ማድረግ የጃሂልያው ማህበረሰብ የሄዱበት አካሄድና ነብዩ ሰለላሁ ዐለይሂ ወሰለም የተቃረኗቸው መንገድ ነው ማለት ነው። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? አልቀደሩ ዕልሙ ላሂ ቢልአሽያ ወተቅዲሩ ለሃ ጀለ ወዐላ ቀብለ ውቁዒሃ ወኪታበቱሃ ፊ ለውሕ ልመሕፉዝ ثم خلقه لها። ቀደር ማለት ይላሉ هو علم الله بالأشياء፣ አላህ ስብሓነሁ ወተዓላ በነገሮች ላይ ያለውን እውቀት፣ ወተቅዲሩሁ ለሃ ጀለ ወዓላ ቀብለ ውቁዒሃ፣ እነዛ አላህ ስብሓነሁ ወተዓላ የወሰናቸው ነገሮች ወይም አላህ ስብሓነሁ ወተዓላ የሚያውቀው ነገር ከመከሰቱ በፊት እንዴት እንደሚከሰት የአላህ ውሳኔ መኖሩ፣ ወኪታበቱሃ ፊ ለውሕ ልመሕፉዝ በለውሕ ልመሕፉዝ ላይ ተመዝግቦ የተቀመጠ መሆኑ፣ ثم خلقه لها ከዚያም አላህ ስብሓነሁ ወተዓላ ያንን ፈጥሮ ማስገኘቱ ነው። ወልኢማኑ ቢዛሊከ ሩክኑ ሚን አርካን ልኢማን ስተ፣ በዚህ ማመን በቀደር ማመን ከስድስቱ የአርካን ልኢማን የኢማን ማዕዘናቶች መካከል አንዱ ነው። ቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አልኢማኑ ኢማን እኮ ማለት አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ። ኢማን ብሎ ማለት በአላህ ስብሓነሁ ወተዓላ ልታምን፣ በመላኢካዎች ልታምን፣ በመጽሐፍቶች ልታምን፣ በሩሱሎች ልታምን፣ በመጨረሻው ቀን ልታምንና በቀደር አላህ ስብሓነሁ ወተዓላ በወሰነው ውሳኔ ጥሩም ይሁን መጥፎ አምነህ ልትቀበል ማለት ነው። እነዚህ እንግዲህ የኢማን ማዕዘናቶችን በተመለከተ ዝርዝር ሁኔታዎች በተለያዩ ደርሶች ላይ የተነሱ ናቸው። ወቃለ ተዓላ፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እኛ ሁሉን ነገር በልኩ በውሳኔ ነው የፈጠርነው። እያንዳንዱ ነገር ተወስኖለት ልኩን ተደርጎለት ነው የተፈጠረው ማለት ነው። ወልቀደሩ ሚን አፍዓሊላሂ ስብሓነሁ ወተዓላ፣ ቀደር ማለት ከአላህ ስብሓነሁ ወተዓላ ስራዎች አንዱ ነው። ሚን አፍዓሊላሂ ስብሓነሁ ወተዓላ ወላ የቀዑ ሸይኡን ፊ ሙልኪሂ፣ በአላህ ስብሓነሁ ወተዓላ ስልጣን ውስጥ ምንም ነገር አይከሰትም ኢላ ወቀድ ቀደረሁ ወሻአሁ ስብሓነሁ፣ አላህ ስብሓነሁ ወተዓላ የወሰነው ቢሆን እንጂ፣ እንዲሁም አላህ ስብሓነሁ ወተዓላ እንዲከሰት የሻው እሱ የፈለገው ቢሆን እንጂ ምንም የሚከሰት ነገር አይኖርም ማለት ነው። ولا يقع شيء في ملكه إلا وقد قدره وشاءه سبحانه وذلك أن الله علم ما كان። የአላህ ቀደር ነው በምንልበት ጊዜ ምን ማለት ነው ስንል وذلك أن الله علم ما كان፣ አላህ ስብሓነሁ ወተዓላ ካሁን በፊት የሆነውን ነገር አውቆታል። ወማ የኩኑ ወደፊት የሚሆነውን ነገር ያውቀዋል አላህ ስብሓነሁ ወተዓላ بعلمه الأزلي الذي هو موصوف به أزلا وأبدا፣ በቀድሞው ቀደም ባለው እውቀቱ፣ ይህ እውቀቱ ደግሞ አላህ ስብሓነሁ ወተዓላ በአዋቂነት የተገለጸበት ባህሪው ሲሆን ቀድሞውንም ወደፊትም እስከ መጨረሻውም ድረስ አላህ ስብሓነሁ ወተዓላ የሚያውቅበት የሆነ እውቀቱ ነው ማለት ነው። ثم كتب ذلك في اللوح المحفوظ፣ ከዚያም አላህ ስብሓነሁ ወተዓላ ይህንኑ የሚያውቀውን ነገር በለውሕ አልመሕፉዝ በሚባል ታላቅ መዝገብ ላይ መዝግቦ አስቀመጠው። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል? ማ አሳበ ሚን ሙሲበቲን፣ ማንኛውም አደጋ የሚደርስ አደጋ አይኖርም፣ ፊል አርዲ በምድር ላይ፣ ወላ ፊ አንፉሲኩም በነፍሳችሁም ላይ የሚደርስ አደጋ አይኖርም፣ ኢላ ፊ ኪታቢን ሚን ቀብል አን ነብረአሃ፣ እኛ እንዲከሰት ከማድረጋችን ከመፍጠራችን በፊት በመጽሐፉ ላይ ተመዝግቦ የተቀመጠ ቢሆን እንጂ ማንኛውም ነገር በዱንያ ላይ የሚደርስ የሚከሰት አይኖርም። أي نخلقها ማለት من قبل أن نبرأها ማለት أي نخلقها ማለት ከመፍጠራችን በፊት። إن ذلك على الله يسير፣ ይሄ ደግሞ በአላህ ላይ በጣም ቀላልና ገር የሆነ ነው። والنبي صلى الله عليه وسلم፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የቁሉ ምን ይላሉ? ወዕለም እወቅ፣ አነማ አሳበከ ለም የኩን ሊዩኽጢአክ፣ አንተን ያገኘህ የደረሰብህ ነገር እኮ የሚያጣህ የሚስትህ እንዳልነበረ እወቅ። ወማ አኽጣአከ የሳተህ ያላገኘኸው ነገር ከሆነ ደግሞ ለም የኩን ሊዩሲበክ አንተን ሊደርስልህ ሊያገኝህ የሚችል አይደለም በሚል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አቡ ዳውድ እንዲሁም ኢብኑ ማጃህ የዘገቡት ነው። በሌላውም ለሐዲስ ላይ ሩፊዐት አልአቅላሙ ወጀፈት الصحف፣ የተጻፈበት ቀለሙ ተነስቷል መዝገቡም ደርቋል ማለት ነው። ይህም እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ለዓብዱላህ ብን አባስ በሰጡት ወስያ ያ ጉላም ኢኒ ኡዓሊሙከ ከሊማቲን ኢሕፈዝላህ ያሕፈዝከ በሚለው ንግግራቸው ላይ ሩፊዐት አልአቅላሙ ወጀፈት الصحف በሚል ያስቀመጡት ነው ማለት ነው። ፈላ የኩኑ ሸይኡን ኢላ ቢመሺአቲላሂ ሱብሓነሁ ወተዓላ፣ ምንም የሚሆን የሚከሰት የሚፈጠር ነገር የለም ኢላ ቢመሺአቲላሂ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ መሺአ የአላህ ፍላጎት ቢኖርበት እንጂ። ወላ የሕሱሉ ሸይኡን ኢላ ወላሁ ኻሊቁሁ፣ ምንም የሚከሰት ነገር አይኖርም ያን የሚከሰተውን ነገር አላህ የፈጠረው ቢሆን እንጂ። አላህ Subhanahu Wa Ta'ala ምን ነው የሚለው? አላሁ ኻሊቁ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ እሱ ነውና። ኸለቀል ኸይረ በጎን ነገር የፈጠረው እሱ ነው። ወኸለቀ ሸረ ክፉን ነገር የፈጠረው እሱ ነው። ወቀደረ አልኸይረ ወቀደረ ሸር ጥሩን ነገር መጥፎንም ነገር የወሰነው እሱ ነው። ወሃዛ ማ ዩሰማ መራቲቡ ልኢማኒ ቢልቀደር፣ ይሄ ደግሞ በቀደር የማመን ደረጃዎች በመባል ይታወቃሉ። እነዚህ እስካሁን የዘረዘርናቸው ምን ይባላሉ? በቀደር የማመን ደረጃዎች ተብለው ይታወቃሉ ማለት ነው። እነሱም እነማን ናቸው? የቀደር ደረጃዎች ስንል የቀደር ደረጃዎች እነማን ናቸው? አወለን አንደኛ አልኢማኑ ቢአነ አላህ ዓሊመ ኩለ ሸይ፣ አላህ ስብሓነሁ ወተዓላ ሁሉንም ነገር የሚያውቀው መሆኑን ማመን ነው። ቀደርን ኢንካር የሚያደርጉ ሰዎች አኢማዎች እነ ኢማሙ ሻፊዒ እና ሌሎችም ወስያ እንዳደረጉት حاጅጁሁም ቢልዕልም ይላል። አላህ ቀደረው እንዴት ሊቀድረው ቻለ ምናምን የሚለውን ነገር የሚከራከሩ የሆኑ ሰዎችን በዕልም ተሟገቷቸው። ማለትም አላህ ስብሓነሁ ወተዓላ ያውቃል ወይስ አያውቅም? አላህ ይሄ በዓለም ላይ የሚከሰተውን ነገር ያውቀዋል ወይስ አያውቀውም በሚል ተወያዩዋቸዋል። አላህ ያውቃል ካሉ ሑጅጁ፣ እነዚህ ሰዎች ያው በውይይት ተሸንፈዋል ማለት ነው። ለምን? አላህ የሚያውቀው ከሆነ ያ የሚያውቀውን ነገር ነው የተከሰተው። ስለዚህ ከአላህ ቀደር ውጪ ሊሆን የሚችል ነገር አይደለም። ወኢን አንከሩ ግን ቀደርን ኢንካር የሚያደርጉ ከሆነስ فقد كفروا። عفوا ዒልምን ኢንካር የሚያደርጉ ከሆነ አላህ አያውቀውም የሚሉ ከሆነ ከፍረዋል ማለት ነው እነዚህ። ስለዚህ ማንኛውም በዚህ ዓለም ላይ የሚከሰተውን ነገር ሁሉ በጠቅላላ አላህ ያውቀዋል ወይስ አያውቀውም? ያውቀዋል። የሚያውቀው ከሆነ ያንን የሚያውቀውን ነገር እንዲከሰት ፈልጎ እንዲከሰት ማድረጉ ይሄ ምንም የሚከብድ ነገር የለውም ማለት ነው። ከአላህ እውቀት ውጭ የሚሆን ነገር የለም። ስለዚህ የመጀመሪያው የቀደር ደረጃ ምንድነው? እሱ አልኢማኑ ቢአነ አላህ ዓሊመ ኩለ ሸይ። ثانيا ሁለተኛ አነ አላህ ስብሓነሁ ወተዓላ ከተበ ኩለ ሸይእን ሁሉን ነገር መዘገበው ፊ ለውሕ አልመሕፉዝ በለውሕ አልመሕፉዝ ላይ መዝግቦ አስቀመጠው ማለት ነው። ثالثا ሶስተኛ الإيمان بأن الله شاء كل شيء يقع في هذا الكون ማመን ነው። ምን አላህ ስብሓነሁ ወተዓላ ሻአ መፈለጉን ኩለ ሸይእን የቀዑ ማንኛውም የሚከሰት የሆነን ነገር في هذا الكون በዚህ universe ላይ የሚከሰት የሆነን ነገር ሁሉ አላህ ሽቶት ነው የተከሰተው፣ አላህ ፈልጎት ነው። فلا يقع شيء ማንኛውም የሚከሰት ነገር አይኖርም إلا بمشيئته سبحانه وتعالى በሱ መሺአ በሱ ፍላጎት ቢሆን እንጂ የሚከሰት ነገር የለም። رابعا አራተኛ الإيمان بأن الله خالق كل شيء الإيمان ማመን ነው بأن الله سبحانه وتعالى خالق كل شيء የሁሉም ነገር ፈጣሪ እንደሆነ وهو على كل شيء وكيل እሱ በሁሉም ነገር ደግሞ አላህ ስብሓነሁ ወተዓላ በሁሉም ነገር ወኪል ነው ማለት ነው። አላህ ነው ኃላፊ በሁሉም ነገር ላይ ማለት ነው። هذا هو الإيمان بالقدر በኢማን በቀደር ማመን ሲባል ይሄ ነው ማለት ነው። መጀመሪያ በቀደር የሚያምን ሰው አላህ ስብሓነሁ ወተዓላ ያንን የተከሰተውን ነገር ከመከሰቱ በፊት አላህ ስብሓነሁ ወተዓላ እንደሚያውቀው ሊያምን ይገባል ማለት ነው። ከዛ ቀጥሎ ያ አላህ ስብሓነሁ ወተዓላ እንደሚከሰት የሚያውቀውን ነገር በለውሐል መሕፉዝ ላይ ጽፎታል የሚለውን አምኖ ሊቀበል ይገባል ማለት ነው። በሶስተኛ ደረጃ አልኢማኑ ቢአነ አላህ شاء كل شيء يقع في هذا الكون፣ በዚህ ምድር በዚህ universe ላይ የሚከሰቱ ነገሮችን ሁሉ አላህ Subhanahu Wa Ta'ala እንዲከሰቱ ፈልጎ ነው። ከአላህ መሺአ ከአላህ ፍላጎት ውጭ አይሆንም። وما تشاءون إلا أن يشاء الله رب العالمين። ስለዚህ አላህ Subhanahu Wa Ta'ala ፈጠረው ማለት ነው። ያንን የሚያውቀውን ነገር በለውሐል ማህፉዝ ላይ መዝግቦ ያስቀመጠውን ነገር የፈለገውን ነገር እንዲከሰት አደረገ የሚለው ነው። ይሄ ነው الإيمان بالقدر ማለት። والجاهلية كانوا ينكرون القدر፣ የጃሂልያው ማህበረሰብ ደግሞ ቀደርን ያወግዙ ነበረ፣ ኢንካር ያደርጉ ነበረ። والدليل على ذلك፣ ለዚህ ማስረጃው ምንድነው? እሱ የጃሂልያው ማህበረሰብ ቀደርን ኢንካር ያደርጉ እንደነበረ እንደሚያወግዙ እንደነበረ ማስረጃው ምንድነው? እሱ ثلاث آيات في القرآن፣ በቁርአን ውስጥ ሶስት አያቶች አሉ። الأولى አንደኛው في سورة الأنعام፣ ሱረቱል አንዓም ላይ ምን ይላሉ? አላህ Subhanahu Wa Ta'ala በዚህ አያት ላይ እንደሚነግረን ሰየቁሉ الذين أشركوا፣ እነዚያ በአላህ ላይ ያጋሩ ሰዎች እኮ ሳይሉ አይቀርም ይላሉ ማለታቸው የማይቀር ነው። ለው ሻአ አላሁ፣ አላህ ቢሻው አላህ ቢፈልግ ኖሮ እኮ ማ አሽረክና አናጋራም ነበረ። አላህ ቢፈልግ ኖሮ አናጋራም ነገር ነበረ። ወላ አባኡን አባቶቻችንም አያጋሩም ነበር። ወላ ሐረምና ሚን ሸይ ምንም ነገር እርም ባላረግን ነበር አሉ። በሱረት ነሕል ላይም እንደዚሁ ወቃለ الذين አሽረኩ አለ አላህ Subhanahu Wa Ta'ala፣ እነዚያ በአላህ ላይ ያጋሩ ሰዎች ምን አሉ? ለው ሻአ አላሁ ማ ዐበድና ሚን ዱኒሂ ሚን ሸይ፣ አላህ ቢሻ ኖሮ የአላህ መሺአ ቢኖርበት ኖሮ በራሳችን ፍላጎት የሰራ ነው እንጂ የአላህ መሺአ ቢኖርማ ኖሮ ማ ዐበድና ሚን ዱኒሂ ሚን ሸይ፣ ከሱ ውጪ ሌላ ማንንም አንዳችንም ነገር ባላመለክን ነበር። ወላ አባኡና አባቶቻችንም ባላደረጉት ነበር። ወላ ሐረምና ሚን ዱኒሂ ሚን ሸይ፣ ከሱ ውጪ ምንንም ነገር እርም ባላረግን ነበር። وفي سورة الزخرف ምን አሉ? وقالوا لو شاء الرحمن ما عبدناهم፣ الرحمن ቢሻው ኖሮ አናመልካቸው ነበር አሉ። والعلماء في تفسير هذه الآيات على قولين።
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.